አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወባዕድ። ውድ የሱና ቲቪ ተከታታዮች፣ አሰላሙ አለይኩም ወረህመቱላህ ወበረካቱሁ። የዚህ ደርሳችን ርዕስ حفظ اللسان፣ ምላስን መጠበቅ የሚል ነው። الإنسان يقدر أن يتحرز من الحرام والظلم والزنا والسرقة والخمر፣ ከዚህ ሁሉ ወንጀል ለመጠበቅ ይችላል። ولكن لا يستطيع፣ አው ይችላል፣ ግን መቻል የሚያቅትበት ጊዜ አለ። ይህንን ከነዚህ ወንጀሎች መጠበቅ ይችላል። ولكن ምላሱን ከማዕስያ፣ ከከባኢር፣ ከከባድ ወንጀሎች ለመጠበቅ አይችልም። ከስርቆት፣ ከዝሙት፣ ከኸምር፣ ከመበደል ለመቆጠብ ችሎ ምላሱን ግን መጠበቅ አይችልም ይላሉ። ሱብሓነላህ። የስዐቡ ዐለይሂ፣ ይቸግረዋል ለመጠበቅ። ስንቱ ዓቢድ፣ ስንቱ ዓሊም፣ ስንቱ ዛሂድ يشار إليه بالدين፣ የዲን ሰው ነው አከሌ ተብሎ የታወቀ፣ لا يستطيع حفظ لسانه፣ ምላሱን መጠበቅ ከማዕስያ አይችልም። አላህ ይጠብቀን። አላህ ያዘነለት የጠበቀው በስተቀር። المرء مراقب ومحاسب፣ አላህ ይጠባበቀዋል፣ መላኢካ አድርጎበታል፣ ይተሳሰበዋል። አንድን ሰው ትንሽ ትልቁን ይጽፍበታል። يوم تشهد عليهم ألسنتهم وأيديهم፣ ምላስና እጅ ይመሰክርበታል። قد يكون القائد إلى النار። قال صلى الله عليه وسلم: أكثر ما يدخل النار الفم والفرج، وقد يقود صاحبه أيضا إلى الجنة። ምላስ ጀነትም ሊያገባው ጀሀነምም ሊያገባው ይችላል። የአላህን ውዴታ ሊሰጠውም ይችላል። أخرج البخاري ومسلم من حديث سهل ابن سعد أن النبي صلى الله عليه وسلم قال: من يضمن لي ما بين لحييه وما بين فخذيه أضمن له الجنة، وما بين لحييه هو اللسان، ما يلفظ من قول إلا لديه رقيب عتيد። በጺሞቹ መሃል ያለችዋን የጠበቀ ጀነት ቃል ገብቻለሁ፣ እችን ለመጠበቅ ቃል የገባልኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። በጺሞች መሃል ስንል ምላስ ናት ማለታቸው ነው። سئل النبي صلى الله عليه وسلم عن النجاة فقال: أمسك عليك لسانك وليسعك بيتك وابك على خطيئتك። ቤትህ ይስፋህ፣ ምላስህን ጠብቅ፣ በራስህ ኃጢአት ነው ማልቀስ ያለብህ ብለዋል። عن أبي موسى الأشعري رضي الله عنه قال: قال النبي صلى الله عليه وسلم: سئل أي المسلمين أفضل፣ የቱ ሙስሊም ይሻላል ተብለው ሲጠየቁ፣ فقال: من سلم المسلمون من لسانه ويده፣ ምላሱና እጁ ለሰዎች ሰላም የሆነ ነው አሉ። ألا أدلك بملاك ذلك كله؟ فأخذ بلسانه። ሱብሓነላህ፣ የጀነት የሚያገባኝ ንገረኝ ስላቸው ሙዓዝ፣ ከጀሀነም የሚያርቀኝ ንገረኝ ስላቸው ሁሉንም ኸይር ስራዎች ነገሩትና ከዚህ ሁሉ የሚበልጥ ልንገርህ አሉት። ትልልቅ ስራዎችን ነግረውት፣ እስላምና የዲንን ስራ ማለት ነው። ምላሳቸውን ያዙና كف عليك هذا፣ ይሄን ተጠንቀቅ አሉት። እንዴ፣ በዚህ በተናገርነው ነገር ሁሉ እንጠየቃለን እንዴ ብሎ አላቸው። እናትህ ትጣህና የአረቦች አባባል ነው፣ ይሄ እውነተኛ ስድብ አይደለም። وهل يكب الناس على وجوههم أو على مناكرهم أو قال على مناخرهم إلا حصائد ألسنتهم ብለው መለሱ። ፊቱ ላይ የሚደፋው ሰውን የምላሱ ውጤት አይደለም እንዲህ አሉ። የአላህን ውዴታ ይናገራል አንድ ሰው፣ አላህ ደረጃውን ከፍ ያደርገዋል በምላስ በመናገር ሰበብ ማለት ነው። ኸይር ከተናገረ፣ ኸይርን ካሰራጨ፣ እስላህ ማስታረቅ ካረገ፣ ለዱንያው ለአኼራው የሚጠቅመው ነገር፣ ሰዎችን ራሱን የሚጠቅም ነገር ከተናገረ በዚህ ንግግር ሰበብ ከፍ ያደርገዋል። ማዕስያ ሐሜት እስካልሆነ ድረስ። من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። በአላህ በአኼራ ያመነ ጥሩ ይናገር ወይም ዝም ይበል አሉ። መስለሃ ጥቅም አለው ብሎ ካመነበት ይናገር። ትንሽ ቅር ካለችው ልቦናው ያውቀዋል፣ ሸርና ተንኮሉን ያውቀዋል። ሰው ይጎዳል የሚባለውን ስሜቱ አንሸራቶት፣ ስሜት አሸንፎት እንናገረዋለን እንጂ ቅር ስለው መተው ነው ያለበት ማለት ነው። መፍሰዳ ጥፋት ያለው መሆኑን፣ ማዕስያ መሆኑን ካወቀ فليسكت፣ ዝም ይበል። فقال النووي رحمه الله أنه ينبغي لكل مكلف أن يحفظ لسانه፣ አቅመ አዳም የደረሰ ምላሱን ይጠብቅ።
ከሁሉም ንግግር إلا كلاما ظهرت فيه المصلحة የጋራ ጥቅም ጥሩ አጅር ያለው ነገር ካልሆነ በስተቀር። إذا استوى الكلام تركه أولى ولو كان يحرك ولو كان يجرك إلى المحرم أو مكروه ወደ ሐራምና ወደ መጠላት የሄደ ከሆነ፣ መቆጠብ የሚወስድህ ከሆነ፣ ሐላል የሆነው የተፈቀደው ንግግር እንኳን ተወው፣ ቀንሰው። السلامة لا يعدلها شيء። ሰላም መሆን ከሰዎች ከአላህ ሰላምን ማግኘት፣ አጅርን አለማጣት፣ ማዕስያ ወንጀል ውስጥ አለመግባት የሚያህል ኒዕማ የለም ይላሉ። ምላስ ማለት ለአካልህ መሪ ማለት ነው። الكلام والسكوت فتنة፣ الكلام بالشر والفساد والغيبة والنميمة والكذب وشهادة الزور። ይሄ ማዕስያ ያለ ሁሉ በምላስ ነው። هذا كله بلاء وفتنة ومعاصي، والسكوت عن الحق والساكت عن الحق والخير شيطان أخرس። ከሐቅ ነገር ደግሞ ዝም ማለትም ፍትና ይሆናል። አቅም እያለን ችሎታ እያለን በአኽላቅ ተናግረን መጥፎውን ነገር ማስታረቅ፣ መመለስ፣ ወደ ኸይር መመለስ፣ መጥፎ መሆኑን ማስረዳት፣ ማስታወስ እየቻልንም ሐራሙን ተስማምተንና ወደን ዝም ማለቱ እኛ እንደሰራን ሊቆጠር ይችላል። أخرس شيطان أخرس عاص لله مراء مداهن إن قدر። መጥፎውን ማለት ነው ዳዕዋ በማድረግ በማስታወስ ጉዳት ያለው መሆኑን ሌሎቹንም መጠበቅ ራሱንም መጠበቅ ካልቻለ ሙዳህን የሆነ ሰው ነው። ይሄ ሰው ሙራ የሆነ ነው። አላህን የወነጀለ ሰው ነው ችሎታ ካለው። والمتكلم بالباطل شيطان ناطق ይላሉ። عاص لله በባጢል በውሸት ሰውን በሚያጋጭ በነሚማ የሚናገርም እንደዛው ተናጋሪ ሸይጣን ነው። የቅድሙ أخرس ደንቆሮ ሸይጣን እንዳልነው ይሄ ደግሞ ተናጋሪ ሸይጣን ይሉታል ዑለማዎች። አላህን የወነጀለ ሰው ነው። والساكت والمتكلم منحرف። በዚህ አይነት ተናጋሪውም ዝም የሚለውም انحراف አላቸው ማለት ነው። ሱብሓነላህ፣ በሐቅ ዝም ያለውም ባጢል የሚናገረውም ማለት ነው። وأهل الوسط ناج ግን ሚዛናዊ፣ ከዚህ ባህሪ ሚዛናዊ የሆነው ነጃ ይወጣል። ምላሱን የጠበቀ፣ ዝም ያለ፣ የሰበረ፣ የቻለ፣ ስሜቱን ያሸነፈ፣ ተናገር በል ይሄን በል ይሄን በል ስትለው ትዝ ያለውን ሁሉ ትቶት ዝም ያለ ነጃ ይወጣል። ለኸይርና ለጥሩ ነገር የተናገራት ለዝክር ያንቀሳቀሰ ምላሱና ሀሳቡን በዱንያም በአኼራም ይጠቀማል እሱ። ስለዚህ ተራራ የሚያህል ሐሰና ይመጣል፣ ማዕስያም ይመጣል። አንዱን ይሳደባል፣ አንዱን ያማል፣ አንዱን ያጋጫል፣ አንዱን ክብር ይነካል። በምላስ ምክንያት ነው። ይሄን ሁሉ ማዕስያ ይዞ ነው የሚቀርበው። ሐሰናውን ይወስድበታል ማለት ነው በሰውየው። ሐሰናው ካለቀ በኋላ እንደገና የሌላው ኃጢአት በሱ ላይ ይጣልና በጀሃነም ይጣላል አሉ ረሱል ሰለላሁ ዐለይሂ ወሰለም። መን ሰመተ ነጃ ወአክበሩል ከባኢር ሚነል ሊሳን። ዝም ያለ ነጃ ይወጣል። ትልቁ ከባኢር ወንጀል በምላስ ነው። أعظم البلاء على المرء لسانه፣ ትልቁ በላ ሰውየው ምላሱ ነው እና ስሜቱ ነው። فمن وقى شرهما وقى أعظم الشر፣ የእነዚህን ሸር የተጠነቀቀ ተንኮል ትልቁን ሸር ተጠንቅቋል ይላሉ። لسانك سبعك أو أسدك፣ አውሬ ናት ምላስህ፣ አንበሳህ ናት፣ ከለቀከው ሊበላህ ይችላል። وجعل لك الله لسانا واحدا لتستمع أكثر مما تتكلم። ሌላው አካል ሁለት አርጎት ምላስህን እንዲያረገው ከምትናገረው የምትሰማው እንዲበዛና እንዲበልጥ ነው ይላሉ ዑለማ። الصمت هيبة ليس فيه ندامة፣ ሸይጣን ያርቅልሃል። ወስዋስ የሆነ ነገር መረበሽ ማለት ነው፣ ያርቅልሃል። የሸይጣንን ወስዋስ፣ የነፍስያን ወስዋስ። معاصي اللسان كثير منها الكذب والغيبة وإفشاء السر، السب واللعن، الكلام فيما لا يعني، والمراء والجدال። ይሄ ሁሉ ማዕስያ በምላስ ነው። شهادة الزور وقول الزور፣ ይሄ ሁሉ ማዕስያ በገዛ ምላስ ነው።
استهزاء على الفقير በ استحقار الفقير ድሃን ማዋረድ በምላስ ሊሆን ይችላል፣ በተግባርም እንዳለ ደካማን ማሳነስ፣ የቲምና ጠያቂን ማለት ነው። ለማኝን ታሳንሳለህ በምላስህ። المن بالعطايا ስጦታህን ልገሳህን ትናገራለህ፣ ታበላሸዋለህ። ይሄ መጥፎ ነገር ነው ላንተ። የዘር መድሎ ትናገርበታለህ። لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس ነው ያለው አላህ سبحانه وتعالى። هلك المتنطعون والثرثارون አሉ ነቢዩ صلى الله عليه وسلم። እነዚህ ባህሪ ያሏቸው ሰዎች ጠፉ አሉ። አፋቸው መልተው ከኔ በላይ ማን አለ ብለው ንግግርን የሚያበዙ ማለት ነው። ኩራትን የሚያደርጉ ማለት ነው። ጠፉ አሉ። የማይከረው የማይጠብቀውን ቦታ የሚያጠብቁ ጠፉ። ካልተጠነቀቁ በስተቀር፣ ተውባ አልገው ካልተቆጠቡ በስተቀር። كفى بالمرء كذبا أن يحدث بكل ما سمع፣ ለአንድ ሰው ለውሸት ያገኘውን ሁሉ ማውራት ይበቃዋል አሉ። አንተ ስታወራ ጉዳትን ለመመለስ፣ ጥቅምን ለማግኘት፣ ለዱንያ አኼራ የሚጠቅም ካልሆነ ብትተወው ይሻልሃል። ለዚህም ጊዜ መምረጥ፣ አስፈላጊ የሆነውን ሰዓት መምረጥ ይኖርብሃል። وقلل من كلامك واختر كلامك፣ ምረጥ፣ የምትናገረው አስበው፣ ሶስቴ አስበው ይላሉ፣ ደጋግመህ አስበው። وحاسبوا قبل أن تتكلم لئلا تندم፣ እንዳይቆጭህ፣ ቁጭት ውስጥ እንዳይገባ፣ ተናግረህ ትቆጫለህ። ያው በእኛ በሁላችንም ያለ ባህሪ ማለት ነው። وزن الكلام إذا نطقت፣ መዝነው፣ በሚዛን አስፍረው መጀመሪያ ንግግርህ። فإنما يبدي عيوب ذوي العيوب المنطق፣ ንግግርህን አይብህን የሚያወጣው መናገርህ ነው። لا تكثر من المدح والذم ولا تكثر الكلام بغير ذكر الله سبحانه وتعالى፣ ማውገዝና ማመስገን አታብዛበት በምላስ፣ ዝክር እንጂ። فإنه قسوة للقلب وأبعد الناس القلب القاسي፣ ቀልብ ከደረቀ በኋላ ከአላህ ረሕመት ትሪቃለህ ይላሉ። احفظ لسانك أيها الإنسان فلا يلدغنك إنه ثعبان። ልክ እንደ መርዝ ሆኖ አንተን ይነድፈሃል ምላስህ፣ እንደ ዘንዶ ሆኖ ይነድፈሃል፣ መርዛማ ሆኖ ይወጋሃል፣ ያስጨንቀሃል፣ እርፍት ያሳጠሃል። ምላስህን ጠብቅ ይላሉ። عود لسانك قلة اللفظ واحفظ لسانك أيما حفظ إياك أن تعظ الرجال وقد أصبحت محتاجا إلى الوعظ ይላሉ። አንተም ምክር የሚያስፈልግ ሆነ ሌላውን መካሪ አትሁን። وقال الشافعي: وعيناك إن أبدت إليك مساوئا فدعها وقل يا عين للناس أعين ብለህ በላት ይላሉ። መጥፎ ነገር ስታሳይህ አይንህ አንቺም እኮ አይብ አለሽ፣ እኔም እኮ አይብ አለኝ ብለህ ወደ ራስህ መልሳት። የስለት ቁስል ሊድን ይችላል፣ የምላስ ቁስል ግን መዳኛ የለውም ይላሉ አዋቂዎች። አላህ ይጠብቀን። ስለዚህ ከዚህ በላ ሙሲባ፣ ከምላስ ፈተና ማለት ነው፣ ከምላስ መዘዝ ምን እንደሆነ ዑለማዎች የጻፉት ብዙ መጽሐፍ አለ። በአሁኑ ሰዓት አልሐምዱሊላህ እያነበብን ነፍሳችንን ስሜታችንን መቆጠብ መታገል፣ ሁልጊዜ ልምምድ ኮርስ ማድረግ ያስፈልገናል። إن البلاء موكل بالمنطق፣ ሙሲባና በላ በብዛት የሚመጣው ከንግግር ጋር ነው፣ የዱንያውም የአኼራውም ማለት ነው። ስለዚህ ለራሳችን ብለን፣ ለአጅራችን ብለን፣ ለሐሰናችን ብለን፣ ለራሃችን ለሰላማችን በማለት የምንሰራውን፣ የምንናገረውን፣ የምናስበውን ሁሉ አስቀድመን ማሰብ፣ ሂሳብ ማድረግ ያስፈልገናል እያልኩ የዚህን ደርስ በዚህ አበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።